ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምንቆያችሁ ነው። በዛሬው መርሃ ግብራችን በቀደም ዕለት ጀምረነው የነበረውን በፌላሌም ሌሞንን መጽሐፍ ላይ የተጻፉ ሁነቶችን ከታሪክ መጽሐፍቶችና ከነባራዊው ዓለም ጋር በማስተያየት በመጽሐፉ ላይ ስለ ሀገራችን ኢትዮጵያ የተጻፉት ነገሮች ምን ያህል እውነት እንደሆኑ የምናረጋግጥበትን ዝግጅት ነው ወደ እናንተ ይዘን የቀረብነው። ብዙዎቻችሁ መጽሐፉን የት ነው የምናገኘው ስትሉ ትጠይቃላችሁ። ሀገር ውስጥ ያላችሁ ሰዎች በመጽሐፍ መደብሮች ውስጥ በተለይ አዲስ አበባ ታገኙታላችሁ። መጽሐፉ ለመጀመሪያ ጊዜ የታተመው ጥር 2013 ዓ.ም ነው። ከዚያ በኋላ ግን ለሁለተኛና ለሶስተኛ ጊዜ ታትሞ ለገበያ ቀርቧል። ስለዚህ ሀገር ውስጥ ያላችሁ ሰዎች መጽሐፍት መሸጫ መደብር ውስጥ ታገኙታላችሁ። ምናልባት ክፍለ ሀገር ላይ ከሌለ ከአዲስ አበባ በምታውቁት ሰው አስገዝታችሁ ማስላክም ትችላላችሁ። በውጭ ሀገር ያላችሁና መጽሐፉን የጠየቃችሁ ደግሞ ምናልባት አማዞን ላይ የምታገኙት ከሆነ ወደ መጽሐፉ አሳታሚዎች ደውለን ጠይቀን የምናሳውቃችሁ ነው የሚሆነው። በተጨማሪም ሙሉ መጽሐፉን ተርኩልን ስትሉም እየጠየቃችሁ አላችሁ። ይህም ጥሩ ሀሳብ ነው። እኛ ሙሉ መጽሐፉን በትረካ መልክ ብናቀርብላችሁ ደስ ይለናል። ነገር ግን የመጽሐፉ አዘጋጅ ወይም ደግሞ አሳታሚው እንግዲህ ፍቃድ ሊሰጥ ይገባል። ለዚህ እኛም ፍቃድ ለማግኘት እንጠይቃለን። ፍቃድ ካገኘን ያለምንም ጥርጥር ሙሉ መጽሐፉን በትረካ መልክ ወደ እናንተ እናደርሳለን። አዳዲስ መጽሐፍቶች ያው በብዙ ወጪ ነው የሚታተሙትና የሚከፋፈሉት። በመሆኑም አንባቢ በተቻለው መጠን መጽሐፍቶችን ገዝቶ የማንበብ ልምድ ቢኖረው ይበረታታል። መጽሐፍ ማንበብ ለማይችሉና መጽሐፉ መድረስ ካልቻለበት አካባቢ ደግሞ እንዲደርስ በትረካ መልክ መቅረቡ መልካም ነው። ለማንኛውም ፍቃድ ስናገኝ ወደ እናንተ እናደርሳለን። ወደ ዛሬው መርሃ ግብራችን ስናመራ በፊላሌም ሌሞንም መጽሐፍ ላይ ሳድዥ ተብላ የተገለጸች ሴት አለች። በነገራችን ላይ ሳድዥ ማለት የዋሂት ማለት ናትና አንዲትም ጻድቅ አለች፣ የዋሂት በመባል ጻድቅ አለች፣ የመታሰቢያ ቀንም ያላትና ስሙ ሳድዥ የዋህ ማለት ነው። በመጽሐፉ ላይ እንግዲህ ሳድዥ ከስውራን አባቶች ጋር በጥምረት ለኢትዮጵያ ትንሣኤ እየሰራች እንደሆነ በሰፊው ተገልጿል። ሳድዥ ከእይታ ውጭ በመሆን ወይም ራሷን በመሰወር ጥበብ በቤተ መንግስት ሳይቀር እየገባች በርካታ ኢትዮጵያን ሊያፈርሱ የሚችሉ አጀንዳዎችን ይዛ እየወጣች ከስውራኑ ጋር በመምከር እነዚህ ኢትዮጵያን ፍርስርሷን ሊያወጡ የሚችሉ ሀሳቦች እንዲመክኑ በማድረግ ሀገሪቱ እስካሁን ጸንታ እንድትቆም እንዳደረጉ በመጽሐፉ ላይ ተጠቅሷል። ሳድዥ ሰሌዳ ፀሐይ በተሰኘና በስውራኑ አባቶች በተዘጋጀ መሳሪያ በመጠቀም ተአምር የሚመስሉ ስራዎችን ስታከናውን እናነባለን። በተለይ ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስ ሲፈልጉ እንደ ወፍ የሚበሩባቸው ቀመሮች ከእያንዳንዱ የወፍ ክንፍ ላይ እንደሚገኙና በእነዚህ ቀመሮች ላይ ጥናት አድርገው እንደሰሯቸው ትናገራለች። ከእያንዳንዱ ወፍ ላይ በተፈጥሮ የተጻፈ ቀመር መኖሩንና ቀመሩ እንደየወፎቹ ፍጥነት የተለያየ ሲሆን ወደ ሰማይ በመምጠቅ በፍጥነት ከቦታ ወደ ቦታ የሚንቀሳቀሱትና ከደመና በላይ በመምጠቅ የሚበሩት ከ1 እስከ 12 ቀመር ያላቸው ናቸው። ሳድዥ በምትይዘው ሰሌዳ ፀሐይ በተሰኘው መሳሪያ አማካኝነት እየተጠቀመች የተለያዩ ቀመሮችን ወደ ማሽኑ በማስገባት ተአምር የሚመስሉ ስራዎችን በስፋት ስታከናውን በፌላሌም ሌሞንም መጽሐፍ ላይ ተገልጿል። ታዲያ ወደ አስደናቂው ጉዳይ ስንመጣ ይህች ሳድዥ የተባለች ሴት ማን እንደሆነችና ከየት እንደመጣች ወደምታብራራበት ክፍል እናመራለን። እስቲ ስለ ራሷ ስለ ማንነቷ የተናገረችበትን ክፍል ቀጥታ ከመጽሐፉ ላይ እናንብበው። እጅግ አስደናቂ ነገር ነው። እኔን ግን አውቀኸኛል አለችኝ ሳድዥ ትንሽ እረፍት ከወሰድኩ በኋላ ድንጋጤ ሲለቀኝ። እረ በጭራሽ አይቼሽ አላውቅም አልኳት ትኩር ብዬ በመመልከት። ማየት እንኳን አይተኸኛል፣ ማንነቴን ነው መለየት ያልቻልክ እንጂ አለችኝ ፈገግ በማለት። ማነሽ? የት ነው የማውቅሽ? አልኳት። ስሜ ሁለት ነው፣ አንዱ ሳድዥ፣ አንዱ ደግሞ ሌላ። ማስታወስ ከቻልክ የምታውቀኝ ዲማ ነው አለችኝ። የቀለድሽ መሆን አለበት።
ዲማ በነበረኝ ቆይታ የማውቃቸው ሰዎች ብዙ ቢሆኑም አንቺን ግን በጭራሽ መልክሽንም አይቼ አላውቅም። ማየት እንኳን አይተኸኛል፣ ግን ላታውቀኝ ትችላለህ። ምክንያቱም ከዚያ የምታውቀኝ እንዲሆኝ አይደለም። ስሜም ሳድዥ ሳይሆን ሌላ ነው አለችኝ። በነገሩ ተገርሜ ማንነቷን በማሰስ ላይ እያለሁ ካላመንከኝ ማን እንደሆንኩ ላሳይህ እችላለሁ አለችኝ። ከሰሌዳ ፀሐዩ መሳሪያዋ ላይ ዲማ የማውቃትን የእማሆይ ወለተ ብርሃንን ፎቶ እያሳየችኝ፣ እኚህን እማሆይ አታውቃቸውም አለችኝ ፎቶውን ወደ እኔ በማስጠጋት። አንቺ እሳቸውን እንዳልሆንሽ እርግጠኛ ነኝ እንጂ እሳቸውንም አውቃቸዋለሁ። አብረን የኖር ነው። እንዲያውም ወደፊት የሚከሰቱ ችግሮችንና መልካም አጋጣሚዎችን በመተንበይ የታወቁ ስለሆኑ እኔም ወደፊት ምን እንደምሆን፣ የት እንደምኖር፣ ምን እንደሚያጋጥመኝ የወደፊት እጣ ፈንታዬን ለማወቅ ብዙ ጓጓ ስለነበረ በየቀኑ አልለያቸውም ነበረ። አብሬያቸው ነበር የምውለው። እና ምን አሉህ? እንዲህ በክንፋማ ጃኬት በሰማይ ላይ እንደምትበርና ይህን ስውር ቦታ እንደምታይ ነግረውህ ነበር? እሱን እንኳን አልነገሩኝም፣ ግን ለሀገርህ ብዙ የምትሰራው አለህ ያሉኝን አልረሳውም አልኳት። ለማንኛውም እማሆይ ወለተ ብርሃን ማለት እኔ ነኝ አለችኝ በፈገግታ ፊቷን ወደ እኔ መልሳ። ካላመንከኝ ሆኜ ላሳይህ አለችና መሳሪያዋን ስትነካካ የወጣትነት ፊቷ በቅጽበት ተለውጦ ጸጉሯ ጥጥ የመሰለውንና ዲማ የማውቃትን እማሆይ ወለተ ብርሃንን ሆና ቁጭ አለች። አባ ፊሊሞና ለኢትዮጵያ አደገኛ እቅድ ያላቸውን ሰዎች መልካቸውን በሌላ ሰው መተካት እንደሚቻል ሲናገሩ ሳትሰማ የቀረህ አይመስለኝም። ይህ አሰራራችን የአንድን ሰው ሙሉ መልኩን ቀይሮ በሌላ ሰው መልክ መተካት የሚያስችል አሰራር ነው። እናም በዚህ አሰራር በተለያየ ጊዜ ኢትዮጵያን ለማጥፋት እቅድ የነደፉ የአውሮፓውያንንና የኢትዮጵያውያንን መልክ በሌላ ሰው በመተካትና አንዳንድ ስራዎችን እንዲሰሩ በማድረግ ኢትዮጵያን ስንታደጋት ኖረናል በማለት መሳሪያው የአንድን ሰው መልክና ንግግር ሁሉ ነገሩን በመለወጥ በሌላ ሰው መተካት እንደሚቻል ከነ አሰራሩ በተግባር አሳየችኝ። እኔም በዚህ መንገድ ነው ማንነቴን እየቀያየርኩ ለሀገሬ የምሰራው አለችኝ። ዲማ ከመጽሐፉ ጉባኤ ቤት በነበርኩበት ጊዜ እማሆይ ወለተ ብርሃንን እኔ ሳውቃቸው ቢበሉም ባይበሉም መጸዳዳት የሚባል ነገር አያውቁም። ከአንድ ሳምንት በላይ ሳይበሉና ሳይጠጡ የሚቆዩበት ጊዜም ነበረ። የእማሆይ ወለተ ብርሃንን አለመብላትና አለመጠጣት እኔና ሌሎች ሰዎች የምንረዳው ሱባኤ ላይ ስለሆኑ ነው ብለን ነበረ። ከዚያ በነበርኩበት ወቅት በተለያየ ጊዜ ብዙ ሰዎች የወደፊት እጣ ፈንታቸውን ለማስተንበይ ወደ እርሳቸው ይጎርፉ ነበረ። ለብዙዎቹ ሲነግሯቸው፣ አንዳንዶቹን ደግሞ ዝም ይሏቸው ነበረ። ከማስታውሰውና የተነገራቸው ከደረሰላቸው አሜሪካ ስልጣን ላይ የወጡ፣ በትምህርታቸው ጎበዝ የሆኑ፣ በነገሯቸው መሰረት የመነኮሱ፣ ያገቡ ብዙ ሰዎችን አውቃለሁ። ሌላው ቀርቶ በሀገር የሚመጡትንም ችግሮች አስቀድመው በመናገር ሕዝቡ እንዲጸልይ፣ ምህላ እንዲይዝ በአንዳንድ ሰዎች በኩል መልእክት ያስተላልፉ ነበረም። በዘመናችንም ከመሆኑ በፊት የተናገሩት በትክክል ሲፈጸም አይቻለሁ። ለመጀመሪያ ጊዜ ወደዚህ ቦታ የመጣሁት በአባ ፊሊሞን አማካኝነት ነው አለች ሳድዥ ግለ ታሪኳን ለእኔ ለመንገር በመዘጋጀት። በአንድ ወቅት ስልጣን ላይ ተቀምጬ ሀገሬን ማገልገል ጀምሬ ነበረ። በኋላ አንድ ስብሰባ ላይ ሕሊናዬ የማያምንበት አንድ ርዕሰ ጉዳይ ከከፍተኛ የመንግስት ባለስልጣናት ጋር ለስብሰባ በተቀመጥንበት ጉባኤ ላይ ቀረበ። ጉዳዩ ቀድሞ የነበረውን ስርዓተ ትምህርት የጣሰ፣ የቀደመውን የድንበር ወሰን ያፋለሰ ስለነበረ ብዙዎቹ በሀሳቡ ሲስማሙ፣ እኔና የተወሰኑ ጓደኞቼ ሳንስማማበት ቀረን። ሀሳቡ እንድንወያይበት ከቀረበ በኋላ ለረጅም ሰዓት ስንወያይ ቆይተን ስምምነት ላይ ሳንደርስ ለሻይ እረፍት ስንወጣ በዚህ ጉዳይ ላይ የሚስማማ ሰው እንዳይኖር የተወሰነ ሰዎች ተወያየንበት። ሁላችንም በቀረበው ሀሳብ ላይ ላለመስማማት ተነጋግረን ወደ ስብሰባው ስንገባ ነገሮች ሁሉ እንደጠበቅናቸው አልነበሩም። አንዳንዶቻችን በቀረበው ሀሳብ እንደማንስማማ ብንገልጽም ከስራ ልንባረር እንደምንችል፣ ሌላም ችግር እንደሚገጥመን ግልጽ የሆነ ማስጠንቀቂያ ተሰጠን። ይህም ማስጠንቀቂያ ሲሰሙ ብዙሃኑ ፈርተው ቢስማሙም እኔና ጥቂት ጓደኞቼ ግን በሀሳቡ አለመስማማታችንን ገልጸን ጉባኤውን ረግጠን ወጣን።
በዚያ ፍጥነት ነበረ ረግጠን የወጣነውን ለቃቅመው ወደማይታወቅ እስር ቤት ያወረዱን። አካባቢው ወደማይታወቅ ወደ አንድ ጨለማ እስር ቤት ስንወሰድ ከኛ በፊት እንደኛ አይነት አቋም የነበራቸውን ሰዎች ከዚያው የጨለማ እስር ቤት ውስጥ አገኘናቸው። በየቀኑ ይገረፋሉ፣ በኤሌክትሪክ ካውያ ይተኮሳሉ፣ ተዘቅዝቀው ይሰቀላሉ፣ በሰንሰለት ይታሰራሉ፣ በመሬት ላይ ይጎተታሉ። ብቻ በጥቅሉ ከዚያ ውስጥ ያለው ስቃይ እንዲህ ነው ብሎ ከሚገለጽ ሳይገለጽ ቢቀር ይሻላል። እኔም እነሱ የሚቀበሉትን መከራ እየተቀበልኩ በጨለማው እስር ቤት ከላይ የተጠቀሱትን ሰቆቃዎች ስቀበል ከቆየው ከ6 ወር በኋላ ነው ለዚህ ቦታ የታጨሁት። በእስር ቤቱ እያለሁ ከደረቅ ዳቦ ውጭ ምንም አይሰጠኝም። ያንንም የማገኘው ከ2 ቀን አንድ ቀን ብቻ ነበረ። አንድ ቀን የተሰጠኝን ደረቅ ዳቦ ቀምሼ ተኝቼ ሳለ አንዳች ነገር ከእንቅልፌ ቀሰቀሰኝ። ቀና ብዬ ስመለከት እስር ቤቱ በብርሃን ተሞልቶ አገኘሁት። ሰውነቴን የደስታ ስሜት ሲወረኝ ተሰማኝ። ከደስታ የተነሳ ከንፈሮቼ የደስታ ዝማሬ ዘመሩ። ከዓይኖቼ የሚመነጨው የደስታ እንባ በፊቴ ላይ ሲወርድ ተሰማኝ። በጨለማ እስር ቤት ከታጎርኩ ጀምሮ የብርሃን ፍንጣቂ እንኳን አይቼ ስለማላውቅ ከቤተሰቦቼ በላይ የናፈቀኝ ብርሃን በማየቴ ሰባቱን ሰማያት አልፌ ጽርሐ አርያም የገባው እስኪመስለኝ ድረስ በተመስጦ ያለሁበትን ረሳው። ዓይኖቼ በተመስጦ ወደ ሰማይ ተተክለው መመለስ ተስኗቸው እንዳሉ አንድ አካባቢውን የሚያነገንግ ድምፅ ከወደ ውጭ ሰማው። ድምፁ የተወረወረ ሚሳኤል ያክል መሬትን የማንቀሳቀስ ኃይል ነበረው። ከዚያ በፊት እንዲህ አይነት ድምፅ ሰምቼ ስለማላውቅ የልብ ምቴ ፈጠነብኝ። ከራስ ፀጉሬ እስከ እግር ጥፍሬ ድረስ ያሉት ሰውነቶቼ በሰሙት አስደንጋጭ ድምፅ ወባ እንደያዘው ሰው ተንዘፈዘፉ። ያ እንደ መብረቅ አካባቢውን የሚያነገንገው ድምፅ ወደ በሩ እንድወጣ ሲጣራ ሰማሁት። ውስጤ ይበልጥ ራደብኝ። ድምፁ የፈጣሪ እንጂ የፍጡር ሊሆን እንደማይችል ውስጤ እየነገረኝ ነበረ። ምጽአት ደርሶ ዓለም ለህልፈት የቀረበ እስኪመስለኝ ድረስ ነፍሴ ተጨነቀችብኝ። ወደ በሩ ለመጠጋት ስሞክር ጉልበቶቼ ያልታዘዝ ቢሉም ያለ የሌለ ኃይሌን አሟጥጬ ወደ በሩ ተጠጋው። በበሩ ጭላንጭል ወደ ውጭ ስመለከት አካባቢውን የብርሃን ጎርፍ አጥለቅልቆታል። ከጥቂት ደቂቃ በኋላ በሩ በራሱ ጊዜ እስከ ላንቃው ድረስ ተከፍቶልኝ ወደ ውጭ ስወጣ ለእስር ቤቱ የተመደቡት ፖሊሶች የተገነዘ አስከሬን መስለው ተዘርረዋል። ከፖሊሶቹ ትንሽ ራቅ ብላ በአውሮፕላን ቅርጽ የተሰራች ትንሽና ጠባብ plane ከርቀት ትታየኛለች። ከጎኗ ላይም እነዚህ ቁጥሮች ተከትበውበታል። Plane ኗ በአረንጓዴ፣ ቢጫ፣ ቀይ ቀለም የተዥጎረጎረች ስትሆን ጠባብና ትንሽ screen ም ተገጥሞላታል። ከ screen ኑ ፊት ለፊት ባለው ወንበር ላይ ደግሞ የኢትዮጵያን ባንዲራ በሚመስል ልብስ የተሸፈነ አንድ ሰው ተቀምጧል። ሰውየው ኢትዮጵያዊ ይሁን አሜሪካዊ፣ ጀርመናዊ ይሁን እንግሊዛዊ መለየት አይቻልም። መላ ሰውነቱን በባንዲራው ሸፍኖታል። ለጥቂት ደቂቃዎች በእጁ በያዘው ነገር ከ plane ኑ ጎን ላይ የተገጠመውን screen ብልጭ ድርግም ሲያደርግ ቆይቶ ለብሶት የነበረውን ባንዲራ መሰል ፎጣ ከተቀመጠበት ወንበር ላይ አጣጥፎ አስቀምጦት ሲነሳ ነበረ መነኩሴ መሆኑን የተረዳሁት። መነኩሴው ከላይ የተገለጹት ቁጥሮች የተጻፈበት የምንኩስና ቆብና ቀሚስ ለብሰዋል። የራስ ፀጉራቸው ጀርባቸውን አልፎ ከመቀመጫቸው የደረሰ ነው። ጺማቸው መሬት ሊነካ ምንም አልቀረውም። ከለበሱት ቆብ ጀምሮ እስከ ጫማቸው ድረስ ልብሳቸው በአረንጓዴ፣ ቢጫ፣ ቀይ የተዥጎረጎረ ሲሆን በእጃቸው የያዙትና plane ኗን ሲያንቀሳቅሱበት የነበረው ነገርም በሶስቱ ህብረ ቀለማት ያሸበረቀ ነበረም። እኔ ወዳለሁበት ከመጡ በኋላ ፊቴን ሲያዩት በረዶ የጨፈጨፈው ዛፍ መስሏል። እጆቼም ሁሌ በሚደርስብኝ ድብደባ ከጥቅም ውጭ መሆናቸውን ሲመለከቱ ፊታቸው ተለዋወጠም። የደረሰብኝን ግፍ ሲመለከቱ ራሳቸውን መቆጣጠር አልቻሉም። ፍዝዝ ብለው ቆሙ። አባ ሳድዥ ብለው ስሜን ሲጠሩ አንደኛው ጥበቃ ከእንቅልፉ ነቅቶ እየሆነ ያለውን ነገር ተመለከተ። ባየው ነገር ራሱን ስቶ ሲወድቅና የጩኸት ድምፅ ሲያሰማ ከጎኑ ተኝቶ የነበረው ጓደኛው ፎክሮ ተነስቶ ወዲያና ወዲህ እያለ በእንቅልፍ ልቡ ሲንቦጃቦጅ እኔ ወደ ሰማይ እንደ መምጠቅ ብዬ ከራሱ ላይ ቆምኩበት። መሳሪያው ለብቻ እሱ ለብቻ ተለያይተው ወደቁ። በዚያው ቅጽበት መሳሪያውን አንስቼ ከዚያ ያሉትን በሙሉ ላርከፈክፍባቸው ስል አባ እጄን ይዘው አስቀሩኝ። ወዲያውኑ ተኩሱን በሰሙ ፖሊሶች አካባቢው ሲጥለቀለቅ አባ እኔን በ plane ኗ ይዘውኝ ከአካባቢው ተሰወሩ።
አካባቢውን ለቀን ከወጣን በኋላ ነበረ አንተ ወደ ገባህበት ዲማ ውስጥ ወደሚገኘው ዋሻ ይዘውኝ የበረሩ። መነኩሴው ግን ማን ናቸው? አልኳት። አባ ፊሊሞና ይባላሉ። ቅድም ሲያስጎበኙኝ የነበሩት ናቸው ወይስ ሌላ አባ ፊሊሞና? አልኳት። የቅድሙ አባ ፊሊሞና ናቸው። ወደፊት ንጉሥ ቴዎድሮስ ሲነግስ ፓትርያርክ ሆነው የሚሾሙ እርሳቸው ናቸው። አንተም ዲማ ቤተ ክርስቲያን ላይ ከእይታ ውጭ ሆነው ወደ ዋሻው ያመጡህና ጥቅሉን የሰጡህ እርሳቸው ነበሩ። ወደዚህ ቦታ የሚመጡትን ሀገር ወዳድ ኢትዮጵያውያን የሚመለምሉም በእርሳቸው አማካኝነት ነው። ቤተልሔም ላይ አባ ገብሬን መስለው ከዋሻ ውስጥ ያለውን ቅዱስ ያሬድ ድርሰቱን የሰማበትን ቦታ ያስጎበኙ፣ ወደ አክሱም ስትሄድ በህልምህ ያነጋገሩህ እርሳቸው ነበሩ። ቅድም በነገርኩህ መሳሪያ መልካቸውን በሌላ ሰው እየቀያየሩ አንድ ጊዜ አባ ገብሬ፣ ሌላ ጊዜ ሌላ መነኩሴ መስለው ሲያነጋግሩህ የነበረም አለችኝ ፍዝዝ ብዬ በማዳመጥ ላይ ያለው። ከዚያ ጊዜ ጀምሮ ዲማ ጊዮርጊስ ከሚገኘው ዋሻ ውስጥ ሆኜ ብዙ ስልጠናዎችን ወስጃለሁ። ጊዜው አጭር ቢሆንም በወሰድኩት ስልጠና ለሀገሬ ብዙ ሰርቻለሁ። አሁንም በመስራት ላይ ነኝ። ዛሬም ካንተ ጋር የተገናኘነው ለዚች ሀገር የምንሰራው ገና ያልተነካ ብዙ ስራ ስላለ ነው። ምንድን ነው እኔ የምሰራው ስራ? አልኳት ስራውን ለማወቅ በመጓጓት። ያንተ ስራ አሁንም ኢትዮጵያ ውስጥ ከጥንቆላ ውጭ ያሉ የመድኃኒት አይነቶችን መሰብሰብና በረቀቀው መሳሪያችን ማዘመን ነው የሚሆነው አለችኝ። ዲማ ውስጥ ወደሚገኘው ምስጢራዊ ዋሻ የመጣሁበትና በጎንደር ሰማይ ትይዩ ያለውን ስውር ቦታ እንድትጎበኝ የተደረገበት ዓላማ አለች በጥያቄ ያቋረጥኳትን ታሪክ እየቀጠለች። ከዚህ ያለውን የምርምር ስራ የሚሰሩትን ሀገር በቀል ሳይንቲስቶች በአንዳንድ ምስጢራዊ ስራ ለማገዝ ሲሆን በእነዚህ ቦታዎች ውስጥ እኔ እንዳውቃቸው ከተፈቀዱት ውጪ ምን እንደሚሰራ ባላውቅም ኢትዮጵያ ለአንዴና ለመጨረሻ ጊዜ ልዕለ ሀያልነቷን የምታረጋግጥበት የምርምር ውጤት እንዳለ ግን ላረጋግጥልህ እወዳለሁ። ይህ ሊሆን እንደሚችልም መሰንበቻህን የተረዳህ ይመስለኛል። አባ ፊሊሞና እንደነገሩኝ ኢትዮጵያ ላይ ይህ አሰራር ሲዘረጋ ልባችን አስቦት የማይፈጸም ጉዳይ የለም። ያለማንም ጣልቃ ገብነት በኢትዮጵያውያን ብቻ የሚዘረጋ ይህ ድንቅ የምርምር ውጤት የማይሰራው ነገር ቢኖር በልባችንና በአእምሯችን ያልታሰበ ነገር ብቻ ነው ብለውኛል። እናም ከዚያ ጊዜ ጀምሮ ከዚህ ቦታ ሆኜ ሀገሬን በማገልገል ላይ ነኝ። ዲማ እንደምታውቀኝ ከቦታው ተለይቼ አላውቅም። አንተን ጨምሮ ብዙ ሰው ከቦታው እንደማልለይ ይወቅ እንጂ እኔ ግን ኢትዮጵያን ስዞር የምኖር ሰው ነኝ። ቀደም ሲል እንደነገርኩህ እኔን ለማግኘት የሚመጡ ሰዎች እንዳያጡኝና ሌላ ጥርጣሬ ውስጥ እንዳይገቡ ከቦታ ወደ ቦታ በምንቀሳቀስበት ጊዜ እኔን የሚወክልና እኔን የሚመስል ማንም ተመራምሮ ሊደርስበት በማይችለው ጥበብ ሌላ ሰው እኔን ይተካል። ልክ አሁን እንዳደረግኩት በዚህ መሳሪያ አማካኝነት እኔን አስመስዬ ሌላ ሰው በመተካት ለሀገራዊ ተልዕኮ እንቀሳቀሳለሁ። እማሆይ ትንቢት የሚናገሩት ለባለ እድሉ ነው የሚሉትም እኔን የወከለችው እማሆይ የሰውን ማንነት የምትገልጽበት ቀመራዊ እውቀትና አእምሮ እንዲሁም ይህ መሳሪያ ስለሌላት ነው። በዚህም ምክንያት ከሩቅ አገር ለዚህ ዓላማ የመጡ ሰዎች የሰሙት ሌላ ያጋጠማቸው ሌላ ሲሆንባቸው በጣም ይናደዳሉ። በዚህ ዘመን እኮ ባህታዊ የለም፣ ውሸታም ናት፣ ገንዘብ ለመሰብሰብ ነው ከዚህ የተቀመጠችው፣ ምንም የምታውቀው ነገር የላትም ብለው የሚሳደቡም አሉ። አንዳንዶቹ ደግሞ ሱባኤ ስለያዘች ነው፣ አርምሞ ላይ ብትሆን ነው ብለው ዝምታውን በበጎ የሚረዱትም አሉ። እንጦጦ ላይ በነበረን ስብሰባ እንዳየኸውና እንደተረዳኸው ለዚህ ዓላማ የምንንቀሳቀሰው ሰዎች ሁለት አይነት ብቃት ነው ያለን። አንደኛው ክፍል መጀመሪያ በሳይንሱ ፍልስፍና ከቆዩ በኋላ ዓለምን ንቀው በመንፈሳዊ ተጋድሎ የበቁ አባቶች ያሉበት ሲሆን፣ ሁለተኛው ክፍል ደግሞ በሳይንሳዊ ምርምር ብቻ የሚታገዝ ነው። የኔ ብቃት በሳይንሳዊ ምርምር የሚታገዝ ስለሆነ ያለዚህ መሳሪያ ለመተንበይ የሚያስችል ብቃት የለኝም። ሰዎች ወደ እኔ ሲመጡ የወደፊት እጣ ፈንታቸውን የምተነብይላቸው ይህንን ማሽን ከእይታ ውጭ አድርጌ ከፊት ለፊታቸው ሳስቀምጠውና ለዚህ አሰራር አጋዥ የሆኑ ቁጥሮችን ወደ ማሽኑ ሳስተላልፍ የሚደርስባቸውንና የሚደርስላቸውን በጎና ክፉ ነገር ዓመተ ምሕረቱን፣ ቀኑን፣ ሰዓቱን ሳይቀር ሲያስቀምጥልኝ ብቻ ነው ያንን እያነበብኩ የምነግራቸው። እናም ሁሌ እንደምታየኝ የምንኩስና ቆብ ያልደፋሁት ብቃቴ ሳይንሳዊ እንጂ መንፈሳዊ ስላልሆነ ነው። እንደኔ መንፈሳዊ ብቃት የሌላቸው ግን በዚህ ቀመር ብቃት ያላቸው ሰዎች በሀገሪቱ ሞኝና እብድ መስለው ነው የሚኖሩት። ከዚህ የተቀመጥኩት በምናኔ ቢሆን ኖሮ መመንኮሴ የማይቀር ነበረ። የመነኮስኩትና የመነንኩት ለሀገሬ ስለሆነ ነው ያለ ቆብ የምታየኝ። እንግዲህ ሳድዥ እማሆይ ወለተ ብርሃን ነኝ ስትል ስለ ማንነቷ የምታብራራውን ክፍል ነው አንብበን የተመለስነው። አሁን ጥያቄው እማሆይ ወለተ ብርሃን የሚባሉ እናት በመጽሐፉ ላይ በተገለጸው ስፍራ ማለትም በዲማ ጊዮርጊስ ገዳም አሉ ወይ? ያልመለኮሱ ነጭ ጸጉር ያላቸው እማሆይ ብርሃን በገሃዱ ዓለም አሉ ወይ ብለን ስንጠይቅ ከአዲስ አበባ 295 ኪሎ ሜትር ርቆ ወደሚገኘው ዲማ ጊዮርጊስ ገዳም እድል ቀንቶት የሄደ ወይም ስለ ገዳሙ ታሪክ የሚያውቅ ሰው በዲማ ጊዮርጊስ ገዳም ለ30ና ለ40 ዓመታት አካባቢ በአንድ ቦታ ላይ ስለቆዩት እማሆይ ብርሃን መስማቱ አይቀርም። እማሆይ ብርሃን ዝናብ እየዘነበ እርሳቸውን ለይቶ እንደማይነካ መጸዳጃ ቤት ተጠቅመው ባለማወቃቸው በብዙዎች ዘንድ ይታወቃሉ። ከየት እንደመጡ ማንም አያውቅም። ወደ ዲማ ጊዮርጊስ ገዳም ከ40ና 30 ዓመታት በፊት ከመምጣታቸው በፊት የት እንደነበሩ፣ ምን አይነት ሕይወት እንደነበራቸው የሚያውቅ የለም። እማሆይ ብርሃን ፍቃዳቸው ለሆነው ሰው በደንብ ያነጋግሩታል። ወደፊት የሚገጥመውንም ይናገራሉ። ፍቃዳቸው ካልሆነ ግን ማንንም አያነጋግሩም፣ ፊታቸውንም ይሸፋፈናሉ። ይህ አሁን በዚህ በዘመናችን በገሃዱ ዓለም በታላቁ በዲማ ጊዮርጊስ ገዳም ያለ እውነት ነው። በፊላሌም ሌሞንም መጽሐፍ ላይ ግን ስለኚህ እናት ማንነት በሚገርም ሁኔታ ተብራርቷል። ለምን እንዳልመነኮሱና ቆብ እንዳልደፉ ጭምር ሳድዥ ስለ ራሷ ስትናገር አንብበናል። እንግዲህ ፌላሌም ሌሞንም እንደዚህ እጅግ በጣም አስደናቂ የሆነ መጽሐፍ ነው እና ይሄ መጽሐፍ አሁን የወጣው እንግዲህ በግልጽ ተናግረዋል። አሁን ይሄ ነገር እንደው ከደህንነት አንጻር እንኳን ስናየው በጣም አስፈሪ ሊመስለን ይችላል እኛ፣ ምክንያቱም ማን እንደሆኑ እኚህ እማሆይ ብርሃን ማን እንደሆኑ ምን እየሰሩ እንዳሉ ሳድሽ ተናግራለች። እሷ ናት እዛ ጋ ያለችው እና ማንም ሰው ሄዶ እሳቸውን አያጠቃም ወይ? እንዴት እንደዚህ በግልጽ ቦታው ተነገረ? እንዴት እንደዚህ ማንነታቸው በስም ሳይቀር አሁንም ማንም ሰው ቢሄድ ሊያገኛቸው ስለሚችል እና አይጠቁም ወይ የሚል ጥያቄ ሊመጣ ይችላል። ግን በጣም የሚያስገርመው የዚህ የመጽሐፉ መውጣት ራሱ፣ ፌላሌም ሌሞን መጽሐፍ መውጣት ራሱ በጣም ነው የሚገርመው። ምክንያቱም ብዙ ቦታዎችን በግልጽ እዚህ ቦታ ላይ እንዲህ አለ፣ እዚህ ቦታ ላይ እንዲህ አለ እያለ በግልጽ ለዘመናት ተጠብቀው የኖሩ ሚስጥራትን የገለጸ መጽሐፍ ነው እና ይሄ የሚያሳየን አንድም የኢትዮጵያ ትንሣኤ ጊዜው በጣም እንደተቃረበ፣ ሁለትም ደግሞ እነዚህ ሰዎች ከሰው ኃይል እና ጉልበት በላይ መሆናቸውን ነው። ከሀያላኑ የቴክኖሎጂ ምጥቀት በላይ መሆናቸውን ነው። አሁን እማሆይ ወለተ ብርሃንን ማንም ሊያጠቃ አይችልም። ሊያጠቃ ቢያስብ አንደኛ ሀሳቡን ከጭንቅላት ውስጥ ማስወገድ የሚችል ብቃት ላይ ደርሰዋል አባቶቻችን። ሁለተኛ የመሰወር ጥበብ አላቸው፣ ሊያገኛቸው አይችሉም እና በዚህ ስለተማመኑ በስውር የሰሩት ስራ አሁን ላይ እንግዲህ በዓለም ላይ ተወዳዳሪ የማይገኝለት ከጠላት በላይ የሆነ እንግዲህ የሰውን ሀሳብ እስከ ማስቀየር መልክ እስከ መቀየር ደረጃ ላይ ስለደረሱ አባቶቻችን ነው። ይህም መጽሐፍ እንደዚህ በግልጽ ሁኔታ ነገሮችን እየተናገረ ያለው፣ ሰዎችን ሳይቀር እንደዚህ በስምና በቦታ እየጠቀሰ ያለው እና ፌላሌም ሌሞንም መጽሐፍ እንደዚህ ነው። ወደፊት እንግዲህ ውስጡም ደግሞ በደንብ ስትመረምሩት እያንዳንዱ ነገር እንደዚህ ከገሃዱ ዓለም ጋር የሚታረቅ ሆኖ ታገኙታላችሁ። በጣም የሚያስደንቅ ነው። እንግዲህ አበቃን።